ዩኒቨርሲቲው የማህበራዊ ሳይንስና የስነሰብ ኮሌጅ ተመራማሪና መምህር ዳኛቸው አለሙ እንደተናገሩት የአድዋ ድል የጦርነት አውድ ብቻ ተደርጎ የሚወሰድ ሳይሆን የኢትዮጵያ ሕዝቦች አንድነትና መተሳሰር ያመጣው ድል በመሆኑ የድልና የጀግንነት ታሪኩ ለመላው ዓለም ተምሳሌትና ነጸብራቅ ሆኖ ቆይቷል። የሰው ዘር በቀለም ተለይቶ እንደ ሰው የማይቆጠሩበትን ዘመን አስተሳሰብ ሰብሮ እኩልነትን ያስመሰከረ ታሪካዊ የጀግንነት ገድል በመሆኑ የአድዋ ድል ከሌሎች ድሎች እንደሚለይም ያነሳሉ ተመራማሪው።
ጥቁሮች እንደ ሰው ልጅ የማይታዩበት የነበረበት ዘመን ነበር ከዛ በፊት፣ ከአድዋ በፊት። ስለዚህ አድዋ ለጥቁር ሕዝቦች ሙሉ ለሙሉ የሰውን ልጅ እኩልነት ያረጋገጠ፣ የጥቁርና የነጭን እኩልነት ያረጋገጠ፣ ጥቁሮች ደግሞ ምንም አያውቁም ተብሎ በነጭ ማህበረሰብ የሚታሰበው እናሰለጥናቸዋለን ተብሎ ነው colonization የተጀመረው። ስለዚህ ያንን ነገር የቀየረ ታሪክ ነው አድዋ።
የድሉ ተዋናይ ከነበሩ ጀግኖች መካከል አንዱ የነበሩና ብዙም ያልተዘመረላቸው የሀዲያ ተወላጅ ፊታውራሪ ጌጃ ጋሪቦ በጣሊያን ወረራ ወቅት በአካባቢያቸው የነበሩ ብሔር ብሔረሰቦች ልዩነት ሳይኖር ሕዝቡን በማስተባበር ከ5000 በላይ የጦር ሰራዊት በመምራት በገዛ ፈቃዳቸው በመዝመት የድሉ ጀግንነት ተሰላፊም ነበሩ። ፊታውራሪ ጌጃ ጋሪቦ ከባልቻ አባነፍሶ ጋር በኢትዮጵያ ታሪክ ውስጥ በአድዋና በማይጨው ጦርነት ጣሊያንን ሁለት ዙር በመፋለም የድሉ ተዋናይ የነበሩ የጦር መሪ ጀግና መሆናቸውንም አውስተዋል።
ጌጃ ገርቦ ከ5000 ጦር በላይ የሀዲያን፣ የከምባታን፣ የስልጤን፣ የጉራጌን፣ የአላባን ህዝብ አንድ ላይ በማስተባበር፣ የሀዲያን ብቻ አይደለም ጌጃ ገርቦ አስተባብረው ወደ አድዋ የሄዱት። እንዲሁም ወደ መጀመሪያ ከአድዋ በፊት አዲስ አበባ ሲሰፍሩ የአካባቢውን ህዝብ አስተባብረው ነበር የሄዱት። ከ5000 ጦር በላይ በብዛት ፈረሰኛ ያቀፈ ጦር ነው ወደ ጣሊያን ይዘው የዘመቱት። እና ይሄ በዋናነት ሀዲያን የያዘ፣ የከምባታ ህዝብን የያዘ፣ የአላባን ህዝብ የያዘ፣ የስልጤን ህዝብ የያዘ፣ የጉራጌን ህዝብ የያዘ ጦር ነው ወደ አድዋ ይዘው የዘመቱት ማለት ነው። በዛም ከፍተኛ ድል አስመዝግበዋል። ብቸኛው ሰው ናቸው። በነገራችን ላይ ጌጃ ገርቦ ብቻ አንድ ሰው አለ። ማነው እሱ? ማይጨው ላይ ባልቻ አባነፍሶ፣ ጌጃ ገርቦና ባልቻ አባነፍሶ ብቻ ናቸው። ሁለት ጦርነት በኢትዮጵያ ታሪክ ውስጥ አድዋንና ማይጨውን ጣሊያንን ሁለቴ የገጠሙት ጦር እየመሩ ባልቻ አባነፍሶና ጌጃ ገርቦ ብቻ ናቸው። ስለዚህ በኋላ ላይ የተሰዉትም በማይጨው ጦርነት በአየር ኃይል አማካኝነት ነው የተሰዉት። ስለዚህ ትልቅ ድል ያስመዘገቡ፣ በሁለት ትልልቅ የጦር ግንባሮች የተሳተፉ ጀግና ናቸው።
የፊት አውራሪ ጌጃ ጋሪቦ የጦርነት መሪነትና የጀግንነት ታሪክ የዛሬዋ ኢትዮጵያ በነጻነቷ ኮርታ እንድትቀጥል በተደረገው ገድል በወቅቱ የነበሩ የኢትዮጵያ ሕዝቦች በብሔር፣ በሃይማኖትና በዘር ልዩነት ሳይከፋፈሉ በአንድነትና በመተሳሰብ ከአራቱም ማዕዘን በኢትዮጵያዊነት ስሜት መሰለፋቸውን ማሳያ እንደነበረም ተመራማሪው መምህር ዳኛቸው አንስተዋል። ይሁን እንጂ የእኚህ ታላቅ የጦር መሪ የጀግንነት ታሪክ በእስካሁኑ ሂደት ብዙም ሳይነገር መቆየቱን በማንሳት እንደሳቸውም ያልተነገረላቸውን ጀግኖችን ተሞክሮ በማሳወቅና ለትውልድ በዘላቂነት የሚሸጋገርበትን ሁኔታ በማመቻቸት ፈለጋቸውን የሚከተል ትውልድ ለማፍራት መስራት እንደሚገባም ተመራማሪው አንስተዋል።